ጽናት አባቷን አውርታ እንደጨረሰች ማር ቤት ቆማ ኪሩቤል ይመጣና ጽናት እባክሽን ይቅርታ አድርግልኝ ትናንትና ስለተፈጠረው ነገር ወይም ትናንትና ስለተናገርኩት ስላት፣ ምን ችግር አለ? ሁልጊዜ አይደል እንዳንተ እንደዛ የምትናገረኝ? ለምንድን ነው ይቅርታ ምለህ? ይቅርታን እንደ ጠላት አድርገኝ። ሁልጊዜ የምትናገረው ነገር ነው። ይሄ እኮ አዲስ ነገር አይደለም ስትለው ከዛ ጠጋ ብሎ እቅፍ ሊያደርጋት ሲል ሰራተኛ አይታቀፍም ብላ ወደዛ ዞር ስትልበት እሱ ደግሞ ጽናት ይቅርታ አድርግልኝ ታውቂኛለሽ አይደለም ተናድጄ ነው በቃ የተናገርኩት፣ ስለዚህ ይቅርታ አድርግልኝ ሲላት ኪራ እኔ ካሁን በኋላ ከዚህ ቤት ለሴኮንድ መቀመጥ አልፈልግም፣ እናም በቃ ተወኝ፣ እኔ አልፈልግም፣ ሰራተኛ ፈልግ ስትለው ደነገጠና በፍጹም ምን እያልሽ ነው ያለሽው? ይሄ ደግሞ ምንድን ነው ሲላት እኔ ምን እንደሆንኩ አላቅም፣ ምን እንደነካኝ አላቅም፣ እንዴት ጨክኜ ከዚህ መውጣት እንደማልችልም አላቅም። እናም ጨክኜ መውጣት ስላቃተኝ እባክህን አንተ አባረኝ እና ከቤት መውጣት እፈልጋለሁ ስትለው እሱ ደግሞ ምን ማለት ነው ሲላት ነገርኩህ እኮ በቃ ካሁን በኋላ እኔ አንተን ከማላይበት ቦታ መሄድ እፈልጋለሁ ስትለው በፍጹም አይሆንም ሲላት እንዴት ነው የማይሆነው? እና ሬሳዬ እንደወጣ ነው የምትፈልገው? እዚህ ሁኜ ሬሳዬ እንደወጣ ነው የምትፈልገው ስትለው እንደዛ ሊሆን አይችልም በፍጹም አንቺ የትም አትሄጂም፣ አንቺ በፍጹም ሌላ ቦታ አትሄጅም ይላትና ይለያያሉ። በሌላ በኩል ናሆም ደስ የሚለው ነገር ናሆምና ኪራ ታርቀዋል ማለት ነው። እናም እሷ ትታው ስትሄድ እዛው ማር ቤት ላይ እንደቆመ አይ ኪራ ምን እያደረክ ነው? ኧረ ተው ኪራ ተረጋጋ። እሷ ያንተን ህይወት ለማቃናት ደፋ ቀና እያለች አንተ ግን እሷን እንደዚህ ታደርጋታለህ። ኪራ ግን ምን እየሰራህ ነው? ምን እያደረክ ነው? እያለ እራሱን ይወቅሳል። ናሆም ሳሎን ላይ ቁጭ ብሎ በስመ አብ ይሄ ሳሎን ባዶ ይሁን እንደዛ ስደተኛ እንዳልሞላበት በጣም ይገርማል እያለ ብቻውን እያወራ እያለ ድንገት ክብሮም ይመጣና ሰላም ይለዋል ማለት ነው። ምክንያቱም ናሆምና ኪራ እንዲታረቁ ፂና ክብሮም ናቸው ይህን ሁሉ ዋጋ ያደረጉት ማለት ነው። እናም ሁለታቸው አንድ ላይ ቁጭ ብለው እያወሩ እሱም መጥቶ ካጠገባቸው ቁጭ ይላል ማለት ነው። ማ ኪራ ሶስታቸው አንድ ላይ ቁጭ ብለው እያወሩ እያለ ምግብ በልተው ከጨረሱ በኋላ ነው። ከዛ በፊት ሶስታቸው አንድ ላይ ቁጭ ብለው እያወሩ እያለ ስለመሄድ ምናምን ሲነግረው በጣም ደስ ያለውና ከሚገባው በላይ መቼስ የኪራ ደስታ ልነግራችሁ አልችልም ማለት ነው። የተደሰተበትን ምክንያት ምንድን ነው ካላችሁኝ ፂን እንዳያገኛትና ከፂ ጋር እንዳይገናኝ ወይም ከፂ ጋር ቅርበት እንዳይኖረው ስለሚፈልግ ለዛ ነው እሱ እንዲሄድለት የፈለገው ማለት ነው። እናም በጣም ደስ ብሎት በደንብ አድርጎ ሰላም ካለው በኋላ ሶስታቸውም ሰላም ተባብለው ጨርሰው በቃ ይህን ደስታዬን ለፂ ልንገራት ብሎ ተነስቶ ወደ ፂ ሲሄድ በጣም ነበር የተናደደው። ቆይ ምን አስቸኮለው? ቆይ ብርቅ ነው እንደ ታዲያ ለምንድን ነው አሁን ለፂ ሄዶ የሚነግራት ለጽናት ሄዶ የሚነግራት ብርቅ ነው እንደ ለምን ታዲያ በማጉያ አያስለፍፍም እያለ ከጮኸ በኋላ ትንሽ ናሆም ደግሞ ያው ቅናት ቢጤ እንዳንጨረጨረው ገብቶታል። እና እንዴ ምን ሆነ ነው ኪራ ለምንድን ነው እንደዚህ የምትለው? በቃ ደስ ስላለው ደስታውን ለማካፈል ነው የሄደው፣ ምን ችግር አለ ምናምን ሲለው እና ታዲያ ፂ ምን አገባት ለምንድን ነው ለእሷ የሚነግራት ሲለው እኔ እኮ ግርም ይለኛል ይሄ የቅናት ነገር ምናምን ሲለው እኔ ቅናት አይደለም እና ፂን እኮ ታፈቅራታለህ፣ ትወዳታለህ፣ እንደምትወዳት ደግሞ በጣም ያስታውቅብሃል ሲለው መቼስ አልወዳትም ወይም አላፈቅራትም ልትለኝም ባልሆነ ሲለው አይ እንደዛ አይደለም ግን ፂ በጣም ታሳዝነኛለች። እናም ፂና ክብሮም ሲቀራረቡ ወይም ቅርበታቸውን በፍጹም አልወዱም፣ ደስ አይለኝም ቅርበታቸው። እናም እንደዛ ነው እንጂ ሌላ ምንም ነገር የለም ሲለው ንሽመጥጠኝ ባልሆነ እንደምታፈቅራት እኮ በጣም ያስታውቅብሃል፣ እናም ቅናት እንደሚያንጨረጭርህም ያስታውቅብሃል እያለው እያለ እንደዛ አይደለም ባክህ ምናምን ብሎ ብቻ ፊቱን ክስክስ አድርጎታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ቪዲዮ የደረሳችሁ ሁላችሁም like በማድረግ ተባበሩን። አዲስ ከሆናችሁ subscribe እያደረጋችሁ ውዶችዬ like አትርሱ። አመሰግናለሁ። Like፣ share፣ subscribe ስለምታደርጉልኝም thank you so much ከልብ ነው የማመሰግነው። ምክንያቱም እናንተ ካላበረታታችሁኝ ማንም አያበረታታኝም። እናም ስወዳችሁ ይህ ቪዲዮ የደረሳችሁ በሙሉ አዲስ ከሆናችሁ subscribe፣ ነባሮች like በማድረግ ተባበሩኝ። Thank you so much። እናም እንግዲህ ክብሮም ደግሞ በጣም ደስ ብሎት እየሮጠ ፂን ፍለጋ ይሄዳል ማለት ነው። ፂን ደግሞ ሲፈልጋት ሁሉንም ቤት አዳርሶ ምናምን ከዛ በደረጃው ሲወርድ ደረጃ ላይ ቁጭ ብላ ያገኛታል ማለት ነው። እና ሁሉም ቦታ እኮ አዳረስኩኝ አላገኘሁሽም፣ ምን ሆነሽ ነው እዚህ ቁጭ ያልሽው ሲላት ምንም እንደዚሁ ዝም ብዬ ቤቱ ስላስጠላኝ ደረጃው ጋር ቁጭ በል ብዬ ነው እዚህ ቁጭ ያልኩት ስትለው እና በሰላም ነው ግን ምን ሆነሽ ነው ሲላት አይ ምንም ምንም የሆነ የተከሰተ ነገር የለም ትለውና እና ትናንትና እኮ ስልክ የተደወለልኝ ተሳካልኝ ሲላት ምን ምን ተሳካልህ ስትለው በቃ ያ ትናንትና ደውለው ትፈተናለህ ብለውኝ የነበረው ያ የተፈተንኩት እኮ ተሳካልኝ ሲላት፣ wow እንኳን ደስ ያለ፣ በጣም ደስ ይላል፣ በጣም ነው ደስ የሚለው፣ የእውነት እድለኛ ናት ስትለው እና አታቅፊኝም ይላታል ማለት ነው። ከዛ እሺ ብላ እቅፍ ካደረገችው በኋላ ብዙም አልቆይም ከእሷ ጋር ክብሮም ለጓደኞች ደውዬ ልንገራቸው፣ ደስታዬን ለጓደኞች ማካፈል አለብኝ ብሎ ወደ ጓደኞቹ ይሄዳል ማለት ነው። እናም ኪሩቤልና ናሆም ተቀጣጥረው ምግብ ቤት ተቀጣጥረው እያለ መቼስ ሁልጊዜም እንደተናደደ ነው ናሆም እና ማለት ኪራ ሁልጊዜም እንደተናደደ ነው። እና ምን ሆና ነው ለምንድን ነው የተናደድከው ምናምን ሲለው ያው በዚህ ምክንያት እንደተጣሉ እና እንደተጨቃጨቁ ይነግረዋል ማለት ነው። እናም ለምንድን ነው የምትጨቃጨቁት? ለምን እንደዛ ትሆናላችሁ? ምናምን ብሎ ስለ ኪራ ካወሩ በኋላ ናሆም ደግሞ መለስ ኪራ ደግሞ መለስ አድርጎ ለናሆም፣ ናሆም ግን እንዴት ነህ? ደህና ነህ አንተ? ስለ አንተ ህይወት እስኪ ንገረኝ ምናምን ሲለው እኔ ደህና ነኝ እግዚአብሔር ይመስገን፣ ግን ያቺ ምሩ በቃ ጭንቅላቴን ወስደዋለች፣ ሌላ ሴት እንዳላይ አድርጋኛለች ሲለው አይ አንተ በሷ ልትጸና ምናምን ብሎ ሲስቅበት አዎ የእውነት ሌላ ሴት እንዳላይ አድርጋኛለች ምሩ እና ግን አትደውልልህም ምናምን ብሎ ሲጠይቀው አይ ሰሞኑን ደውላ አታውቅም እና ተገናኝተን አናውቅም እያለው እያለ የእውነት ለመናገር አንተ ደውልና ጠይቃት ሲለው ኪራ ለናሆም፣ ናሆም ደግሞ አይተዋት በቃ ከእኔ አልደውልም፣ ምክንያቱም ወንድ ልጅ እስከሆንኩ ድረስ gentle ማለት አለብኝ መኩራት አለብኝ እያለው እያለ በሌላ በኩል ክብሮም ሊሳፈር ስለሆነ ወይም ሊሄድ ስለሆነ ወደዛ ወደሚሄድበት ሀገር ልብሱን እያስተካከለ ነው። እናም ጽናት እሱ ከእሱ class ገብታ የሚታገዝ ነገር አለ ምን ላግዝህ ዝም አልኩ ስትለው አይ ኧረ በፍጹም ምንም ነገር አታግዥኝም ይላታል ማለት ነው። እሺ በቃ የሚታገዝ ነገር ከሌለ ልሂድ ብላ ልትሄድ ስትል ክብሮም እጇን ያዝ ያደርግና አልጋ ላይ ቁጭ ያደርጋታል። ጽናት ስለተፈጠረው ነገር ንገሪኝ እባክሽን፣ ምን ሆነሽ ነው አንቺና ኪሩቤል ማለቴ ከአሰሪና ሰራተኛ ውጪ ግንኙነት አላችሁ ወይስ የፍቅር ግንኙነት ጀምራችሁ ነበር ሲላት ድንግጥ ብላ ምን? ኧረ በፍጹም እንዴ ምን ሆነ ነው? እኔ እና እሱ ምንም አይነት የፍቅር ግንኙነት የለንም። ነገር ግን ያው እሱ በጣም ጥሩ ሰው ስለሆነ እንቀራረባለን ለዛ ነው እንጂ ምንም አይነት ግንኙነት የለንም ስትለው እውነትሽን ነው ግን እኔ ግን እንደዛ አይመስለኝም ሲላት አይ ኧረ በፍጹም ሌላ ነገር የለም ብላ በቃ ልሄድ ብላ ተነስታ ትሄዳለች ማለት ነው። ከዛ ተነስታ ስትሄዳ በር ላይ ነው የቆመችው። እንደ ቆይ ግን ምን አስቦ ነው? ለምንድን ነው ክብሮም እንደዚህ ሊለኝ የቻለው ምን አስቦ ነው እያለች እየተጨነቀች በሩን ከፈት አድርጎ ሲወጣ በር ላይ ያገኛታል። እና ማን ነው ብላ ስትጮህ እንዴ ምኝታ በር ላይ ቆመሽ፣ ምኝታ በር ላይ ቆመሽ ለምንድን ነው ማን ነው የምትይው? ምን ሆነሽ ነው ምናምን ስላት አይ የውጭ በር እኮ መስሎ ነው በቃ ልሄድ ብላ ተነስታ ወደ ማር ቤት ትሄዳለች ማለት ነው። ማር ቤት ሄዳ ለብቻዋ እያወራች ቆይ ግን ምን አስቦ ነው? ለምንድን ነው እንደዚህ ያለኝ? ለምን እንደዚህ ሊለኝ ቻለ? ቆይ ምን ለማለት ፈልጎ ነው እያለች ለብቻዋ ታወራለች። እናም ማር ቤት ቁማ እንደዛ እያወራች እያለ ኪሩቤል መጥቶ ጽናት በጣም ይቅርታ፣ አሁንም በድጋሚ ትናንትና ስለተፈጠረው ነገር በጣም ይቅርታ ይላታል። ኪራ እባክህን ተወኝ፣ እባክህን ተወኝ ልኖርበት፣ ለምን አትተወኝም ግን ስትለው ጽናት እባክሽን ይቅርታ አድርጊልኝ ትናንትና እኮ ተሳስቼ ነው ምናምን እያለ አሁንም ሁልጊዜም ስህተቱን ነው የሚደግመው። እናም እሷ ደግሞ በቃ ከአንተ ጋር ማውራት አልፈልግም፣ ከዚህ በኋላ ለሴኮንድም ቢሆን ከአንተ ጋር ማውራት አልፈልግም ተወኝ ስትለው እሺ ማውራት ስትፈልጊ አዋሪኝ ብሎ ትቷት ይሄዳል ማለት ነው። ናሆምና ክብሮም ደግሞ ተመካክረዋል። ሁለቱ እንደተጣሉ ስለገባቸውና ምን እንደተፈጠረ ባያውቁም በሁለቱ መካከል ጸብ እንደተፈጠረ ስለገባቸው ሁለቱ አንድ ላይ ማድረግ አለብን ወይም እነዚህን ልጆች ማስታረቅ አለብን ብለው መክረዋል ማለት ነው። የመከሩትን ምክር ምንድን ነው? ከኪሩቤል አልጋ ላይ ክብሮምና ናሆም እንዲተኙ ያደርጋሉ። እሱ ብቻ አይደለም፣ የእናትየውን ክፍል ወይም የእናትና የኪሩቤል የእናትና የአባቱን ክፍል ይዘጉታል፣ ይቆልፉና ቁልፉን ያነሱታል። ከዛ ምንድን ነው የሚቀረው ማለት ነው? የጽናት ክፍል ነው። እናም መጨረሻ ላይ መሄጃና መተኛ ሲያጣ ጽናት ክፍል ይሄዳል ማለት ነው። ጽናት ክፍል ሄዶ ቆይ ለምንድን ነው የቤተሰቦች ማለት የእናትና የአባቴ class የተዘጋው? ከኔ class ሁለቱ ተኝተውበታል። ከእናትና ከአባቴ class ለተኛ ነበረ፣ እሱም ተቆልፏል እና ቁልፉ የት አለ ጽናት ብሎ ሲጠይቃት እንዴት ተቆልፏል እንደ እስኪ ሄጄ ልየው ብላ ሲዳ ስታየው ተቆልፏል፣ ቁልፉ የለም። እናም በቃ ቁልፉ የለም፣ ስለዚህ እዚህ ተኛ ትለዋለች ማለት ነው። እንዴት ነው እዚህ መተኛው ምናምን ሲላት፣ አይ እንግዲህ ከተኛ ተኛ፣ ካልተኛ የራሱ ጉዳይ ብላ ትታው እሷ ወደዛ ዙራ ትተኛለች ማለት ነው። ከዛ ያው ሌላ መኝታ ስለሌለው እሱም ወደ እሷ ጠጋ ብሎ በግማሽ ለብሶ ይተኛል። ከዛማ እናትዬ አለም ቃጤ ትላላችሁ ቤተሰብ። ሲነጋ ሁለቱም እቅፍቅፍ ብለው ከደረቱ ላይ ለጥ ብላ ከዛ እሱ እቅፍ አድርጓት ናሆም ኦ ሮሚዮና ጁሊየት ሮሚዮና ጁሊየት እያለ እየሳቀባቸው ከእንቅልፋቸው ብንን ሲሉ በጣም በሚገርም ሁኔታ እቅፍቅፍ ብሎ ተኝተዋል። እናም እንዴ ጽናት እዚህ ምን ትሰሪያለች ስላት፣ እንዴ ኪራ አንተ ራስህ ከዚህ ምን ትሰራለህ? ሁለታቸውም አንተ አንቺ እየተባባሉ ናሆም ደግሞ በጣም በሳቅ ነበረ የሞተው። ሮሚዮ ሮሚዮ እያለ ነበር ሲቀሰቅሰው እንኳን የቀሰቀሰው። እናም ኪሩቤል ደግሞ ወደ ናሆም ቀና ብሎ አየና ቆይ አንተ ራሱ እንዴት እዚህ መጣ ሲለው፣ እንዴ እንዴት እንደዚህ መጣ ትለኛለህ እንዴ? በቃ ምን ችግር አለ? ተቃቅፋችሁ ተኝታችሁ አድራችሁ አሁን አንተ አንቺ ስትባባሉ ሸማ ይዛችሁም እንዴ? በቃ ተነሶ ቁርስ እንብላ ምናምን ይላችኋል ማለት ነው። ከዛም እነሱ በቃ ረፈደ ቁርስ ልብላ ቁርስ ልስራ ብላ ጽናት ትነሳለች እና ተነስተው ይሄዳሉ ማለት ነው። ውድና የተከበራችሁ ቤተሰቦች ቀጣዩን በቀጣይ ይዤ እመጣለሁ። የኪሩቤል ጽናት ግን የእውነት ለመናገር በጣም የሚገርም ነው። በቃ ጭርጭር ብሏል እኮ ነው የምላችሁ ቤተሰብ።